4 ኪሎ ቤተ መንግስት ህወሓት መቀሌ ሆኖ ይፎክራል። 4 ኪሎ ቤተ መንግስት ከእንግዲህ እንደ ሰማይ ነው የምትርቀው። በየት አልፎ እንደሚመጣ እናየዋለን። በየት አልፎ ከዚያ ሆኖ መፎከርና ኢትዮጵያ ማተረማመስ አይጠቅመውም። ይህ ስርዓት ተመልሶ እንዲመጣ አልፈቅድለትም። የአቅሜን እታገለዋለሁ፣ የአቅሜን እታገለዋለሁ እስከ
የአቅሜን እታገለዋለሁ አሉ አቦይ። እርስዎ እንግዲህ ጸቦት ከህወሓት ጋር ነው። እኔ እኮ የኢትዮጵያ ፖለቲካ ያልገባኝ ወይ በእምነት ነው ወይ በብሔር ነው ወይ በፖለቲካ ነው። እስቲ አንዱን ቁርጡን አሳውቁን እስቲ። አሁን አቦይ ከቤተ መቅደስ ወጥተው ህወሓትን እታገላለሁ ብለዋል። የህወሓት ካድሬ ወስዶ ማንጋጭላቸውን ይላቸዋል። ነገ ጠዋት ወጥተው በሚዲያ ሙስሊም ገደለኝ። እንግዲህ ህወሓትን የሚያክል ተራራ ጋር ይህን የመሰለ ምስኪን ተላትሞ ነገ ጠዋት የሆነ ነገር ሲመጣበት ሙስሊም ገደለኝ ይላል። እንግዲህ አቦይ ወይ በሃይማኖት አርጉት ወይ በፖለቲካ አርጉት። እንዴ እኛም ነፃ የሆነ ማለት የኢትዮጵያ ፖለቲካ ዝም ብሎ እዚህም ነክቶ እዛም ነክቶ እዚህም ነካክቶ ከሚመጣ ቁርጥ ያለው ነገር በአንድ ነገር ህወሓት ከሚባል ዳሽን ተራራ ጋር ተጋጭተው ነገ ጧት አንድ ነገር ቢሆኑ ሙስሊም ገደላቸው ነው የሚባለው። ታው እንጂ ለሙስሊምም ጥቁር ጠባሳ ይሁኑበት አቦ። እስቲ 6 ኪሎ አይገባትም የምታገለዋሉ ይላሉ። ምን አለ ይህን ስብከቱን ቢያረጉ ገነትና ገሃነም መግቢያ መንገዱን ለህዝቡ ቢያስተምሩ ምን አለ? ህወሓት እኔ የለሁበትም አቦ፣ እኔ የለሁበትም። ባርኩኝ ብቻ ልሂድ ከዚያው። ፋናዬ ሰላሙን ፋና መቼም ታሪክ ነው የምታሳየን ገና አንተ።